ሰላም ሰላም የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። አጠር ያለ ታሪክ ላቀርብላችሁ መጥቻለሁኝ። እስከ ፍጻሜ ታሪኳ እንድትከታተሉኝ በትህትና ጠይቃለሁ። ቀጥታ ወደ ታሪኳ። ርዕሷ የሌሊት ወፍ ይላል። የሌሊት ወፍ እንደ አይጥ ጥርስ አላት፣ እንደ ወፍ ክንፍ አላት። በአንድ ወቅት በሰማይ ወፎችና በዱር አራዊት መሃል ጠብ ተነስቶ 4 ቀን ሙሉ ጦርነት አደረጉ። የሌሊት ወፏም ዳር ቆማ ትመለከትና በጦርነቱ የዱር እንስሳት የበረቱ እንደሆነ ወደ እነሱ ትሄድና እኔ ዘሬ ከእናንተ ነው የሚቆጠረው፣ እዩት ጡቴን፣ እዩት ጥርሴን፣ ከሰማይ ወፎች ማን ነው ጡትና ጥርስ ያለው ትላቸዋለች። ሌላ ጊዜ ደግሞ በጦርነቱ የሰማይ ወፎች በርትተው የሚያሸንፉ ሲመስሉ ወደ ወፎቹ ሄዳ እኔ እኮ ዘሬ ከእናንተ ነው የሚቆጠረው፣ እዩት ክንፌን፣ ማን ነው ከዱር አራዊት ክንፍ ኖሮት የሚበር ትላቸዋለች። ወደ ጦርነቱ ግን ምንም ቢሆን አትገባም። ከጥቂት ቀናት በኋላ እርቅ ሆነ፣ ጦርነቱም ቆመ። ለዚህም የደስታ ቀን ከአራዊቱ ከወፎቹ መንደር በጋራ ትልቅ ድግስ ተደረገ። የሌሊት ወፏም ወደ ወፎቹ ድግስ ስትሄድ እኛ እንደ አራዊቱ ጥርስ የለንም፣ ለምን ወደ እኛ ትመጫለሽ? ብለው አባረሯት። ከዛም ቀስ ብላ ወደ አራዊቱ ስትሄድ እኛ እንደ ወፎቹ ክንፍ የለንም፣ ለምን ወደ እኛ ትመጫለሽ? ብለው አባረሯት። የሌሊት ወፏም አፈረች። ወፎችም አራዊትም እንዳያዩዋት ቀን ቀን ተደብቃ እየዋለች ማታ ማታ ብቻ ምግቧን መፈለግ ጀመረች። በምትሰሩት ስራ ሁለት ልብ አትሁኑ። ሁለት ልብ የሆነ ሰው አንዱንም ሳይዝ በመሃል ወድቆ ይቀራል። ውድ የቻናሌ ተከታታዮች ከታሪኳ ትምህርት እንዳገኛችሁ ተስፋ በማድረግ እስከ ፍጻሜ ስለተከታተላችሁኝ አመሰግናለሁ። መልካም ብሩህ ቀን ይሁንላችሁ። Bye bye።